ሻሎም የተወደዳችሁ ቅዱሳን፣ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። በዚህ በዛሬው ፕሮግራም ከብዙ አቅጣጫ ለሚመጡ ጥያቄዎች መልስ እንዲሆን፣ እግዚአብሔርም በእኔ ሕይወት ያደረገውን ታላቅ ነገር ለመናገርና ለመመስከር ይህንን የዛሬውን ቪዲዮ ይዤ ወደ እናንተ ቀርቤያለሁኝ። እንዴት ተለወጥክ የሚል ጥያቄ ነው። በአጠቃላይ ሲሰበሰብ፣ ጥያቄው ሲጨመቅ አሁን ያለውን የኔን አገልግሎት፣ አሁን ያለውን የዝማሬ፣ የተለወጠ የዝማሬ አገልግሎት፣ እውነተኛ የወንጌል ምስክርነት፣ እውነትን የማያመቻምቸውን የእግዚአብሔርን ቃል ምስክርነት ይመለከቱና እንዴት ብለው ግራ የሚጋቡ ሰዎች አሉ። እና ሕሊናቸው አስቦ አስቦ፣ ጥያቄ ጠይቆ ጠይቆ በኋላ እኔም ጋር የሚመጡ አሉ፣ የሚሰለቻቸውም አሉ። ግን እንዴት ተለወጥክ ለሚለው ጥያቄ ዛሬ በዚህ ቪዲዮ መልስ እሰጣለሁ ማለት ነው። ክብሩ ለእግዚአብሔር ይሁን። ስለ ይሉንታ የሚያስቡ አሉ። የእግዚአብሔርን ቃል ሳስተምር ስለ ይሉንታ የሚያስቡ አሉ። ስለ ወጪትና ስለ እንጀራ የሚያስቡም አሉና ግን ለሁሉም መልስ ይሆናል። የተለወጥኩበትን፣ እኔ ሙሉ በሙሉ ወደዚህ ማንነት shift ያደረግኩበትን፣ የህይወቴን አቅጣጫ የቀየረውን ቀን ዛሬ ነግራችኋለሁ፣ አጫውታችኋለሁ ማለት ነው። ከዛሬ 4 ዓመት በፊት፣ almost 5 ዓመት ሊሆነው ነው፣ ወደ ህይወቴ ጌታ ኢየሱስ officially የመጣበትንና ከዚህ በፊት የሌለኝን የራእይ ልምምድ ያየሁበት አጋጣሚ ነው። እሱን ታሪክ አጫውታችኋለሁኝ። ከዛ በፊት እንደምታውቁት ይህን የህይወት ምስክርነት ስሰጥ እንደ background እንዲረዳችሁ ለ22 ዓመታት፣ ድፍን 22 ዓመታት በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ነው ያገለገልነው። እኔም ጓደኞቼም ያገለገልንበት መንገድ የተገለጠ እውነት አለ። እና በዛ አገልግሎት ውስጥ ስንኖር በትክክል ኦርቶዶክስ ሆነን ነው የኖርነው። ምንም የተቀላቀለ ነገር የለም። ለሃይማኖቱ ቀናኢ በመሆን ሃይማኖቱን የሚነቅፉ ሰዎችን እንደውም ይልቅ በመቃወም እና ጥብቅና በመቆም ላይ የተመሰረተ ነበር። እና እኔን በሚመለከት እንግዲህ ከልጅነቴ ጀምሮ በኦርቶዶክስ culture እና አገልግሎት ውስጥ ነው ያደግኩት። በ14 ዓመቴ ድቁና ተቀብያለሁኝ ከብፁዕ አቡነ በርቶሎሜዎስ የሲዳማ፣ የቡርጂ፣ የጌዲዮ እና የቦረና ሀገረ ስብከት ሊቀ ጳጳስ ነበሩ። በእሳቸው ነው በ14 ዓመቴ አዋሳ ቅዱስ ገብርኤል ገዳም ድቁና የተቀበልኩት። ከዛ በኋላ ደግሞ በዝማሬ፣ በስብከትና በድቁና አገልግሎት ረጅም ጊዜ አገልግዬ ይሄ የቅስና ማዕረግ ላይ ደግሞ በአዲስ አበባ ምስካየ ኅዙናን መድኃኔዓለም በብፁዕ አቡነ ሳዊሮስ ደግሞ ቅስና ተቀብያለሁ ማለት ነው። ይሄ የተገለጠ አገልግሎት ደግሞ የዝማሬውና የወንጌል ስብከቱ አገልግሎት በተለያዩ የኢትዮጵያ ክፍሎች፣ ከኢትዮጵያም ውጪ ባሉ አገሮች ተዘዋውሬ አገልግያለሁኝ። ግን ሁል ጊዜም ቢሆን ሰው ክርስቶስን ካላገኘና ወደ ሕይወቱ ዓላማና ጥሪ ካልመጣ እረፍት ሊሰማውና ያለኝ ነገር በቂ ነው ብሎ ሊቀመጥ አይችልም። ስለዚህ ይፈልጋል፣ ነፍሱ የሚያርፍበትን ነገር ይፈልጋል ማለት ነው። እና በዚህ ጥምና ፍላጎት ውስጥ ረጅም ዘመን እንደኖርኩኝ አስታውሳለሁኝ። የጌታ የኢየሱስ ክርስቶስ ማንነት ሰው የሚበራለት እግዚአብሔር ሲረዳውና ሲመሰክርለት፣ መንፈስ ቅዱስ ሲመሰክርለት ነው። ጊዜው ሲደርስ ይመጣል እንጂ ሰው ዝም ብሎ በራሱ ፈቃድ ተንጠራርቶ የሚደርስበት ነገር አይደለም። ጊዜ አለው ለሁሉ። እና እግዚአብሔር ጊዜ ይጠብቅ ነበር። እኔን ወደዚህ የከበረ የህይወት ጥሪ ለማምጣት ጊዜ ይጠብቅ ነበር ማለት ነው። እንደምታውቁት ሃይማኖት ቤት ውስጥ የሚደረበው ካባ ክብሩ፣ ምኑ ምኑ፣ ስሙ፣ ዝናው፣ የሚገኘው ጥቅማ ጥቅም ብዙ ነው እና ያ ሙቀት ይፈጥራል። ከዛ ሙቀት ውስጥ ካልወጣንና በትክክል እግዚአብሔርን የሚፈልግ ማንነት ከሌለን ልንድን አንችልም። እና በዚህ አጋጣሚ የትኛውም የሞቀን ነገር አንድ ቀን ወደ ብርድነት ስለሚቀየር፣ አንድ ቀን ወደ እሾህነት፣ ያ ምቾት ወደ እሾህነት ስለሚቀየር፣ በየትም ስፍራ ያላችሁ እንደኔ በሃይማኖት አጥር ውስጥ ያላችሁ ሰዎች ጌታን ብትፈልጉ፣ ጌታን ብትቀበሉ ትድናላችሁ፣ ታርፋላችሁ የሚል ምክሬን እለግሳለሁኝ። አጠቃላይ ስምንት አልበሞች በዝማሬ ሰርቻለሁኝ። የመጀመሪያው ኤልሻዳይ ነህ የሚለው ዝማሬ ነው። ሙሉ ካሴት፣ ሲዲ አልነበረም በዛን ጊዜ። ከዛ ቀጥሎ ደግሞ እጹብ ድንቅ ነው ውለታው እግዚአብሔር ለኛ ያደረገው የሚለው ዝማሬ በጣም በጣም በመላው ኢትዮጵያ የተሰማ ዝማሬ ነው። ሊነጋ ሲል ይጨልማል፣ እግዚአብሔር ይመስገን የሚሉ ዝማሬዎች ያሉበት። ከዛ ቁጥር 3 ደግሞ መርከቤ መጠለያዬ የሚለው አልበም ነው። አራተኛው የፈራ ይመለስ ከገለአድ ተራራ የሚለው ነው። አምስተኛው ደግሞ የመጨረሻው ወራሽ ወረሰን የሚለው ዝማሬ ያለበት ነው። ወራሽ ወረሰን የሚለው አልበም። ከዛ ውጪ የንስሐ መዝሙሮች ተሰርተዋል። ስድስተኛው ይሄ ፍቅር ነህ አባቴ ያለበት ውለታህን እንዴት እረሳለሁ የሚለው ለስለስ ያሉ ዝማሬዎች የተካተቱበት አልበም ነው። ሌላው ደግሞ እውነትን ያያችሁ ንገሩኝ የሚለው ደግሞ ራሱን የቻለ አልበም ነው። ከሌሎች ጋር collaborate አድርገን ደግሞ የሰራነው እንደ ምስጋና ነው ስራዬ ያለበት፣ እንደዚሁም ደግሞ ለሶስት የሰራነው ደግሞ ከዘማሪ ዘርፌና ከምርትነሽ ጋር የሰራነው ደግሞ አለው ነገር የሚለው ላይ ከፍ ከፍ ላርግ፣ በማንም የማልቀይር የሚሉት መዝሙሮች እንዲህ ባለ መንገድ አገልግያለሁ። ሌሎችም ነጠላ መዝሙሮች አሉ። እነዚህ ህዝብ የጠቀሙ ስራዎች ናቸው። የተቀላቀሉ ነገሮች አሉት፣ ግን ደግሞ በመንፈስ ቅዱስ መገለጥ የሆኑ ደግሞ ነገሮች አሉ። እና እንደ ማንኛውም ሰው በድካምና በብርታት፣ በማግኘትና በማጣት፣ በእረፍትም በመከራም የኔ ህይወት ይህ ቀን አሁን ዛሬ የምነግራችሁ ቀን እስከሚመጣ ድረስ ተጉዟል ማለት ነው። ሁሉም ሰው ካለ ክርስቶስ ከኖረ ሲወድቅ ሲነሳ ነው የሚኖረው። ሲወድቅ እና የእግዚአብሔር ክንድ በእኛ ህይወት ላይ ታማኝ ስለነበረ ያ የተገለጠው የእግዚአብሔር ክንድ ወደ ህይወቴ ጥሪና ዓላማ አሸጋግሮኛል ማለት ነው። እና July 13 ላይ ቀኑ ትዝ ይለኛል። ጌታን ያየሁበትን ቀን ነው አሁን የምነግራችሁ። July 13 ነው። ከቀኑ 9 ሰዓት፣ በኢትዮጵያ አቆጣጠር 9 ሰዓት ነው የምንለው፣ እዚህ በውጭው አቆጣጠር 3 PM አካባቢ እየጸለይኩኝ ነበር እና መወሰን እየፈለኩኝ መወሰን ማልችልበት፣ ማረፍ እየፈለኩኝ ማረፍ የማልችልበት ሰዓት ነበረ። ግን በእንባ ጌታን የምፈልግበት፣ በጣም በጣም በብዙ መንገድ የእሱን በእኔ ህይወት ውስጥ መገለጥ የምናፍቅበት፣ በጸሎት በእግዚአብሔር ፊት ፊቱን የምፈልግበት ጊዜ ነበረ እና ጸጋውንም አበዛልኝ እግዚአብሔር። ያ መገለጥ ወደ እኔ እንደሚመጣ ስላወቀ ጸጋ አብዝቶልኝ ነበረ በፊቱ የመንበርከክ የመቆየት። እና downstair የታችኛው የቤቴ ክፍል እየጸለይኩኝ ሰዎች አሉ ከላይ ይጫወታሉ እነሱ፣ እኔ እጸልይ ነበረ እና እየጸለይኩኝ በድንገት ከዚህ በፊት ተለማምጄ የማላውቀው የራእይ መገለጥ ወደ ህይወቴ መጣና አይኖቼ ተከፈቱ።
ራእይ ሳይተኛ የሚታይ ነገር ነው። ሳይተኛ የሚታይ ነገር ነው እና አይኔ ሙሉ በሙሉ ተከፍቶ ማንም ሰው ሊያየው የማይችለውን ነገር ያንተ አይን ተከፍቶ ማየት ማለት ነው። ራእይ ማለት ለራስህ ለአንተ ብቻ ወይም ደግሞ ለእኔ ብቻ የመጣ ነገር ነው ያ ራእይ። እና ምናልባት ሌላ ሰው ክፍል ውስጥ ቢገባ አያየውም። ስለዚህ መንፈሳዊ አይን ነው የሚከፈተው፣ የልብ አይን ነው የሚከፈተው እና የማየው በጣም በጣም የሚገርም ክብር ነው። በጣም እኔ ህልም አይ ነበር በልጅነቴ። ጌታን በልጅነቴ አይቻለሁኝ። የ7 ዓመት ልጅ እያለሁኝ ጌታን አይቻለሁ። ከእንደገና ደግሞ የ13 ዓመት ልጅ እያለሁ ድጋሚ ጌታን አይቻለሁኝ። ይሄኛው ለሶስተኛ ጊዜ ነው ማለት ነው። ለሶስተኛ ጊዜ ነው። ለእናቴ ነግራት ነበር፣ ማየውን ራእይ ለእናቴ ነግራት ነበር። እና ይሄኛው ግን በጣም የሚገርም ነው። ራእይ ነው፣ ራእይ ነው። አይኖቼ ተከፈቱ። በጣም ትልቅና ግዙፍ፣ በቃላት ሊገለጥ የማይችል በጣም ትልቅ ዙፋን፣ ቀና ብሎ እንኳን ጫፉን መጨረስ አይቻልም፣ ታይቶ አያልቅም የዙፋኑ ትልቅነት። እና ምናፍቀውን የምወደውን ጌታ ኢየሱስ ክርስቶስን በዙፋኑ ላይ እንደተቀመጠ እጆቹን እጀታው ላይ፣ ይሄ የዙፋኑ እጀታ ላይ እንደዚህ አስቀምጦት የእሱን እጅ የምንለይበት የችንካር ምልክት አለ። ሃሌሉያ! በጣም የሚገርም ነው። በቃ ወገኖቼ፣ በጣም ያንን ያየ ሰው ላይለወጥ አይችልም። ጌታ ምስክር ነው። እሱን ያንን እጅ አይቶ የማይለወጥ ሰው ማንም የለም። በጣም በሚገርም ሁኔታ ዙፋኑ ላይ ክርስቶስ ተቀምጦ ነው የማየው። በቃ ፊቱ በብርሃን ተሞልቷል። ዙፋኑ ራሱ በጣም ነጭ ነው፣ በጣም የሚያበራ ነው እና በአግራሞት ነው የምመለከተው። እና ከፊቱ የሚወጣውን ጨረርና ብርሃን ማየት ስለሚያዳግት አይኔን እንዲህ ለመከለል እሞክር ነበር። እና ያ ራእይ ከዛ ቀጥሎ ደግሞ ማንን አያለው? እኔን ራሴን ደግሞ በጌታ በኢየሱስ ክርስቶስ በዙፋኑ በቀኝ በኩል በጣም ትንሽ፣ ይሄ ከሩቅ የምታዩት ሕፃን ልጅ የተቀመጠ፣ ልክ እንደዛ ከጌታ ዙፋን በቀኝ በኩል ቁጭ ብዬ ራሴን አያለሁኝ። የእሱን ትልቅነት አይቼ ደግሞ ራሴን ሳይ፣ ካጠገቡ ደግሞ ሳይ ትንሽ ሆኜ ሕፃን ልጅ መስዬ በቃ እዛ ታች ነው ያለሁት። የኔ ጌታ እግዚአብሔር ትልቅ ነው፣ ማንንም አይንቅም ይላል መጽሐፍ። የእግዚአብሔር ትልቅነት ትንንሾችን በማክበር ነው። የእግዚአብሔር ትልቅነት የወደቁትን በማንሳት ነው። የእግዚአብሔር ትልቅነት ሰው የረሳቸውን፣ ዓለም አይጠቅምም ያለውን አክብሮ እግዚአብሔር ይጠቀምበታል። ሚስጥር አለው። በኋላ ነው የሚገባኝ እና ያንን ያሳየኛል ማለት ነው። ከዛ ቀጥሎ ምን ያደርጋል? እጁን፣ ቀኝ እጁን ያነሳዋል እና በጣም ትልቅ ነው እጁ። ሃሌሉያ! የሚገርም ነው። በቃ በጣም ትልቅ እጅ ነው እና ያ እጅ ወደ እኔ ከዙፋኑ ስር ተቀምጫለሁ ታች እንደዚህ እንደ ደርብ ነገር አለ አይደለ? እንደ በረንዳ ነገር ወጣ ያለ እንደሱ አይነት ነገር ላይ ነው የተቀመጥኩት እኔ። እና እጁን ወደ ጭንቅላቴ ያመጣዋል። በጣም ትልቅ እጅ ነው። ወደ እኔ ጭንቅላት በቀረበ ቁጥር እያነሰ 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 ይመጣና ልክ እኔ አናት ጋር ሲደርስ በእኔ ጭንቅላት ልክ ይሆናል፣ ያሳርፍብኛል። በቃ አትጠይቁኝ፣ ያን ሰዓት የተሰማኝን ስሜት እኔ ብዙ ጊዜ ተናግሬዋለሁኝ፣ ግን ሁል ጊዜ ስናገር በጣም ነው ውስጤ በቃ የሚገርም ደስታና የእግዚአብሔር ይሄ ከዓለም ያልሆነ የእግዚአብሔር የብቻው የሆነ ልዩ ሐሴትና እረፍት ነው የሚሰማኝ። ሰውነቴ ሲግል ይታወቀኛል። እንደ እሳት የሚያቃጥል ነገር ነው የሚሰማኝ። በቃ ራእዩን ስጨርስ ሰውነቴ ላብ በላብ ሆኖ ነው የጨረስኩት እና ያቺ ቅጽበት አስገራሚ፣ በጣም የሚገርም ንክኪ ነው። ጌታን መንካት፣ እሱ እጁን ጭኖ ምን ከዚህ በላይ እኔ ይኸው እግዚአብሔር ምስክሬ ነው፣ የምጠብቀው miracle የለም። This is the top for me። እግዚአብሔር ይመስገን። በቃ አይኔ ተገልጦ ይሄንን ተአምር መመልከት ቻልኩ። ከዛ እጁን ከጫነብኝ በኋላ ከዚህ ከጀርባዬ እንደዚህ በእጁ ይዞ ተነሳ ይለኛል። ተነሳ ሲለኝ እነሳና ወደሱ ወደ ዙፋኑ እዞራለሁ። ፊቴን ሙሉ በሙሉ ወደ ዙፋኑ አዞርና እሱን መመልከት እጀምራለሁ። እና በጣም በጣም አደገኛ light ነው ያለው። በጣም በቃ። ከዛ ልክ እንደ ቆምኩኝ ይሄ ልዩ ህብር ያለው ዜማ፣ እንዲህ አይነት melody እኔ በምድር ላይ ማንም ሰው ሊፈጥረውና ሊሰራው ማይችለው አስገራሚ የሆነ ዜማ ነው የምሰማው። ደግሞ ያንን ዜማ እንድል ይነግረኝና ያን ለማለት እቃትታለሁ፣ እሞክራለሁ። ያንን ዜማ ለማለት አሁን በል ብትሉኝ አንዲት ሰከንድ እንኳን ያንን ዜማ ልልላችሁ አልችልም። የሚገርም ነው። በቃ ለካ ስንሄድ የምንሰማው እናንተ እንደዚህ ወዳለ የዝማሬ ህብረት ውስጥ ነው ለካ ሰው የሚገባው። በዙሪያዬ አንድም ነገር አላይም። ጌታንና በዙፋኑ ላይ የተቀመጠውን ጌታን ነው ማየው። በዙሪያዬ ሌላ የምመለከተው ነገር የለም። ድምፁ ግን በጣም በኃይል ያስተጋባል ማለት ነው። በኃይል። እና አይኔ በእንባ ተሞልቷል። ሰውነቴ በላብ ተጠምቋል። ልክ ይህንን መዝሙሩን እንደሰማውና ቀና ብዬ ጌታን እንዳየው ራእዩ ያበቃል ማለት ነው። ራእዩ ይሄ ነው። ጌታን ያየሁበት አጋጣሚ ይሄ ነው። ከዚህ ቀን ጀምሮ እኔ የድሮ ትዝታው መሆን አልቻልኩም። ጌታ ምስክር ነው። ምንም እኔነቴ ጠፍቶ ሌላ አዲስ personality፣ ሌላ አዲስ ማንነት፣ በክርስቶስ የሆነ የጨከነ፣ ለወንጌል የጨከነ። ከዛ በኋላ ነው የመንፈስ ቅዱስ የጸጋ ስጦታዎችን በሙሉ በህይወቴ መለማመድ የጀመርኩት። ከዛ በፊት ማላውቀው፣ አሁን እኔ ልሳን ሲባል አይገባኝም ነበር። ከዛን ጊዜ በኋላ ነው ጌታ ያስተማረኝ። እሱ እጁን ከጫነብኝ በኋላ ነው በቃ ሁሉንም ነገሮች ማስተዋልና practically ማድረግ የጀመርኩት ከዛ ጊዜ በኋላ ነው። ከልጅነቴ ጀምሮ ይፈልገኝ የነበረው ጌታ በ7 ዓመቴ በ13 ዓመቴ ያየሁት ከእንደገና ደግሞ ለህይወት ጥሪ ደግሞ ይሄንን ራእይ አበራልኝ፣ ገለጠልኝ። እስከዛ ጊዜ ድረስ እኔ በኦርቶዶክስ ውስጥ ለመጽናት፣ ለመቆየት በቃ ታቦት እየተሸከምኩ ለመኖር ነበር ፍላጎቴ። ልክ እንደ ስራ ነው፣ አንድ ደሞዝ ይከፈለናላ። እንደዛ ነበር ማስበው። ነገር ግን አይኔ በራ፣ ተቀየርኩኝ፣ ተለወጥኩኝ። ስለዚህ እንዴት ተለወጥክ ለሚለው የብዙ ሰዎች ጥያቄ፣ ይሉንታ የለህም ወይ ለሚለው የህዝብ ጥያቄ አይኖረኝም። ከዛ በኋላ በቃ የለም፣ ምንም ጠፋ። ለሰው መታዘዝ የሚባል ነገር ቀረ። የሰው ፊት አይቶ ማገልገል ቀረ። ሙሉ በሙሉ ይሄ 360 ዲግሪ እንደሚባለው በህይወታችሁ turning point የሚባሉ ጊዜዎች አሉ። የተቀየራችሁበት፣ ህይወታችሁን የለወጣችሁበት፣ ትዳራችሁን የለወጣችሁበት፣ የቤተሰባችሁን ኑሮ የለወጣችሁበት፣ የሆነ የተቀየራችሁበት አጋጣሚ ይኖራል። ያቺ ቀን እኔ የተቀየርኩባት የተለወጥኩባት አጋጣሚ ናት። የራሴን ታሪክ እኔ ከሐዋርያው ጳውሎስ መገለጥ ጋር ነው ማመሳክረው፣ ማስተያየው። ሐዋርያው ጳውሎስ እግዚአብሔርን ያገለገለ እየመሰለው ክርስቲያኖችን የሚገድልና ቤተክርስቲያንን ያለ ልክ የሚያሳድድ፣ ለአባቶች ወግ እየቀና ክፉ የሚያደርግ፣ እስጢፋኖስ ሲወገር የወጋሪዎችን ልብስ ይዞ የቆመ፣ በለው ይል የነበረ ሰው ነው። በደማስቆ መንገድ ደብዳቤ ተቀብሎ በሐዋርያ ሥራ ምዕራፍ 9 ላይ እንደምናነበው እየጋለበ ሲሄድ በኃይለኛ ብርሃን መታው፣ ከፈረሱ ላይ ወደቀ። ጌታ ተገለጠ። ለምን ታሳድደኛለህ አለው። እኔ የማሳድድ አንተ ማነህ ሲለው የናዝሬቱ ኢየሱስ ነኝ።
የመውጊያውን ብረት ብትቃወም በአንተ ይብስብሃል ብሎ ከዚህን ቀን ጀምሮ ጳውሎስ ሌላ ሰው ሲሆን ነው የምታየው። አይኑ ታውሮ ማየት ተስኖት ሰዎች እየመሩት ወደነ አናንያ ሄደ፣ ተጸለየለት፣ ተጠመቀ። ከአይኑ ላይ ቅርፊት ወደቀ። የሚገርማችሁ ከስጋና ከደም ጋር ሳይማከር ቀጥታ ወደ አገልግሎት ሲገባ ታያላችሁ። ኢየሱስን ያየ፣ ኢየሱስ የጠራው፣ ጌታ ያገኘው ሰው በተአምር ወደ ኋላ አይመለስም። በተአምር። ይሄ እኔ በህይወቴ ያየሁት ነገር ስለሆነ ነው ወገኖቼ፣ እንጂ ሰው ዝም ብሎ እንደዚህ በአንድ ጊዜ ሊለወጥ አይችልም። ማንኛውም ሰው በሚያልፍበት የድካም መንገድ እኔም አልፌያለሁ። ማንኛውም ሰው ሊያልፍበት በሚችልበት በቃ የሰው ልጅ የተባለ ሁሉ መጽሐፍ ቅዱስ ባረጋገጠው የማንነት ልክ አልፌያለሁ። የተሻልኩ ሰው ሆኜ አይደለም ይሄ ራእይ ይሄ መገለጥ ወደ እኔ የመጣው፣ ጌታ ሊጠቀምብኝ ስለሚፈልግ፣ የብዙ ሰዎች ህይወት ከጨለማ እንዲወጣ ስለሚፈልግ ነው ያን ያደረገው። በቃ ጳውሎስ ከዛ በኋላ ሰዎች እስኪገረሙ ድረስ ይሄ ክርስትናን ይቃወም የነበረ ሰው አይደለም እንዴ? እንዴት ነው ተቀይሮ ራሱ ክርስትናን ስለ መንገዱ ማስተማር የጀመረው ከመቼ ወዲህ ነው? ስለ ክርስቶስ መመስከር የጀመረው ከመቼ ወዲህ ነው? እያሉ እስኪደነቁ ድረስ በሚገርም ሁኔታ ጌታን ገልጦ ይናገር ነበር። እነ ጴጥሮስ ካገለገሉት አገልግሎት በላይ የጳውሎስ አገልግሎት የሚገርም ሆነ። በቃ ጌታን አይቶታል። ከሁሉ በኋላ እንደ ጭንጋፍ ለመሆን ለኔ ደግሞ ታየኝ ብሎ በቆሮንቶስ መልእክቱ ምዕራፍ 15 ላይ ሲናገር እናያለን። ጌታን ካየ በኋላ የተቀየረው በቃ ይለውጣል ወገኖቼ፣ ጌታን ማግኘት ይለውጣል። ከዛ በፊት እኮ እኔ ጌታን ተቀብዬ ማለት በቤቴ ክርስቶስን ብዙ ጊዜ ስጸልይ እኔ ተቀብዬሃለሁ ጌታ ሆይ ነው የምለው። መቃተት በቃ መፈለግ ተጨማሪ ነገር ነው እኔ የምፈልገው እንጂ በቃ ጌታን ተቀብያለሁ ተንበርክኬ እኔ ማንም አልመሰከረልኝም። የትኛው ደፋር ነው ካባ ለብሶ ለሚወዛወዝ ቄስ ጌታን ተቀበል ሊለው የሚችለው? የትኛው ደፋር ነው? የትኛው የፈለገ በቃ ረጅም ዘመን ወንጌል ያገለገለ ወንጌላዊ ጴንጤ በጭራሽ መጥቶ ሊናገር ሊመሰክር አይችልም። በጣም ነው የሚያስፈራው። ስለዚህ ብዙ አይነኬ የተባሉ ሰዎችን ጌታ ነካቸውና ተለወጡ። ልክ እንደዛው እኔም ያቺ ቀን የኔ የለውጤ ቀን ናት። በቃ የተባረኩባት ቀን ናት። የጌታ እጅ በእኔ ላይ ያረፈችበት ቀን ናት። ለኔ ልዩ ትዝታ ነው ያ። ይሄንን ወደ መዝሙር ቀይሬው ዘምሬዋለሁኝ። ከተለወጥኩኝ በኋላ የዘመርኩት የኋላዬን ትቼ የሚለው መዝሙር የሚጀምረው በዚህ ሐሳብ ነው። ከተገለጥክልኝ አንተን ካየሁ ጀምሮ ተለውጧል ማንነቴ፣ መሆን አልችል እንደ ድሮ፣ መሆን አልችል እንደ ድሮ። አዲስ ፍጥረት አደረከኝ፣ ወለድከኝ እንደገና ጌታ ኢየሱስ መድኃኒቴ፣ ልገዛልህ በምስጋና። የኋላዬን ትቼ የኋላዬን፣ የኋላዬን ትቼ የጀርባዬን፣ የኋላዬን ትቼ የኋላዬን አዲስ ሰው ሆኛለሁ በጌታዬ። ሃሌሉያ። ስለዚህ ከተገለጥክልኝ አንተን ካየሁ ጀምሮ የሚለው ያቺን ቀን ነው የሚያስታውሰው ማለት ነው። ስለዚህ ጥቅም አይደለም ሰውን የሚለውጠው፣ ገንዘብ አይደለም ወገኖቼ፣ እንዳትሳሳቱ። ጌታን አግኝቼ ነው፣ ተገልጦልኝ ነው፣ ክብሩን አይቼ ነው የተለወጥኩት። እኔን የለወጠኝ ከጨለማ ከድንግዝግዝ ኑሮ፣ ከማይረባ የአምልኮ ስፍራ የለየኝ፣ ወደ ህይወት ያመጣኝ ጌታ እናንተንም እንዲረዳችሁ ጸልያለሁ። ወንጌል የምመሰክረው ለዚህ ነው። አንዳንዶች እንደሚሉት ገንዘብ ተሰፍሮልን፣ ዘመናዊ መኪና ተሰጥቶን፣ ትልቅ መኖሪያ ቤት ተሰጥቶን አይደለም። ተሰጥቶኝ አይደለም። ከዚህ ሁሉ ጋራ የማይነጻጸረው ሰማያዊው ልዩ ጌታ ክብሩን ገልጦልኝ ነው። እሱን ያየ ይቀየራል። እሱን ያየ ይለወጣል። ክብር ምስጋና ለስሙ ይሁን። በልባችን ውስጥ ብርሃን ይብራ ያለ እግዚአብሔር ይመስገን። በቃ እሱ ብርሃን ይሁን ስላለ ሆኗል። ከዚህ የሚበልጥ ምንም ክብር የለም። ሰው ተወልዶ አድጎ ኖሮ ይሞታል። በቃ መጨረሻችን ያለው በሰማይ። ሰው ለሰማዩ ሊታመን ይገባል። ሰው ላዳነው ጌታ አሜን ሊል ይገባል። ክርስቶስን የግል አዳኙ አድርጎ ሊቀበል ይገባል። ወንጌል እውነት ነው፣ ተረት ተረት አይደለም። ክርስቶስ ስለ ኃጢአታችን ሞተ። በሶስተኛውም ቀን መቃብር ክፈቱልኝ፣ መግነዝ ፍቱልኝ ሳይል ሞትን ድል አድርጎ ተነሳ። ለሐዋርያቱ ታያቸው። የተቸነከሩትን እጆቹንና እግሮቹን አሳያቸው፣ ጎኑን አሳያቸው። ካስተማራቸው በኋላ እያዩት ከፍ ከፍ አለ፣ በአብ ቀኝ ተቀመጠ። ዳግመኛ ተመልሶ ይመጣል። ይህ ጌታ የሁሉ ጌታ ነው። ይህ መድኃኒት የሁሉ መድኃኒት ነው። ከሱ ውጪ መዳን አይታሰብም። ስለዚህ ክርስቶስን የግል አዳኛችሁ አድርጋችሁ ያልተቀበላችሁ ሰዎች ጌታን ተቀበሉ፣ ታርፋላችሁ። ወደ ቤትሽ ሲመጣ ታየዋለሽ። ወደ ህይወትሽ ሲመጣ ታየዋለሽ። ወዳለህበት ስፍራ እራሱ እራሱ ይመጣል። ተቀበለው፣ እመነው፣ ጸልይ፣ ከእግዚአብሔር ጋር ተገናኝ። የወለድናቸው ልጆች አፍ ፈተው መናገር ሲጀምሩ ደስ እንደምንሰኘው ዳግመኛ ተወልደህ በመንፈስ ቅዱስ ኃይል ስትጸልይ ሲያይ እግዚአብሔር በአንተ ይደሰታል። ልጁን ተቀብለህ ህይወት ስታገኝ ሲያይ እግዚአብሔር ይደሰታል። ከዚህ የሚበልጥ ምን አለ? ምን ህይወት ለዚህ ዓለም ከሆነማ ከሁሉ በላይ የከሰርነው እኛ ነን። ከሁሉ በላይ ምን ይጠቅማል? ከሞት በኋላ በስጋ ወደ መቃብር ሰው ከወረደ በኋላ ህይወት ግን በሰማይ ይቀጥላል። ለዘላለም እንድንኖር ተፈጥረናል። እግዚአብሔር ለክብሩ ፈጥሮናል። ስለዚህ በአንድ ልጁ በክርስቶስ ኢየሱስ በማመን የዘላለምን ህይወት እንድትወርሱ እጋብዛችኋለሁ። እኔም የተለወጥኩበትን ይህንን ትልቅ ምስክርነት፣ የህይወት ምስክርነት ስሰጣችሁ ወገኖቼ በቤታችሁ ጌታን በመፈለግ busy እንድትሆኑ ነው። ተንበርክካችሁ እንድትጸልዩ ነው። እግዚአብሔር ለእናንተ የሚጠቅመውን አንዳች ነገር አያጎድልባችሁ። እኔን ያዳነ ጌታ ዛሬም በጨለማና በድንግዝግዝ ያላችሁትን ሁላችሁን በኢየሱስ ክርስቶስ ስም ያግኛችሁ። መንፈስ ቅዱስ ያግኛችሁ። የጸጋው ክብር ያግኛችሁ። ወዳችኋለሁኝ። ክብር ምስጋና ለእግዚአብሔር ይሁን። ይሄን ምስክርነት ለጌታ ለኢየሱስ ክርስቶስ ክብር ስል ተናገርኩት። ጸጋ ይብዛላችሁ። መልካም ጊዜ። ስለ እኔ ጸልዩ፣ እኔም ስለ እናንተ ጸልያለሁ። ሰላም ሁኑልኝ።